እሷ ሰውን እንደምረዳ ያልረዳኋትም እኮ ልጄ፣ ሐኪም ቤትም በሽታው አልታወቀ እኮ ልጄ፣ ቅርትን ያለች። እኔ ምን ላርጋት? ወይ ባትመጣ እናንተው መላ ትሏት ነበር። ወይኔ ምን ላርጋት? ምን ላርጋት? እግዚአብሔር ያጥናችሁ። እሺ አታልቅሱ። እናንተ ባላችሁበት
ልጄ እንግዲህ ምን ልበልና ልንገርሽ፣ ልጄ የምታውቋት ነች። ልጄ እናንተ የምታውቋት ነች።
አይዞት።
በድንገት ይኸውልሽ ለበዓል መታ እዚሁ ቅርት አለችብኝ። ምን ላድርጋት ብለሽ ነው? ህመም ከዚህ በፊት ምንም የሰማሁት የለም። ባለፈው እግሬን ትላለች ይደክመኛል ስትል ነበረ። ከዛ ታከሚ አልኳት። እሷ ጊዜም አግኝታ ለካ አልታከመችም። በቀደም ዕለት ዓርብ ዕለት መጣች። ደከመኝ ብላ ስግደት እንኳን መስገድ አልቻለችም።
እሺ።
ልቤን ይደክመኛል አለች። አሁን ከዛ ቅዳሜ በነጋታው የሆነ የግል ሐኪም ነበረ። ልጁን እዛ ይዛ ትሂድና ደሟን ትታይ ብዬ ላኳት። ስትመጣ ግፊትና ብርድ ነው የሽታ allergic የሆነብሽ ብሎ አለኝ አለች። እዛ ያው ማታ እሑድ ማታ አንዱ ልቤን አፈነኝ ብላ ጋደም ማለት መልሳ ሐኪም ቤት ወሰድናት። እዛ ዝም አለች። ምንም እርዳታም አላገኘች። እዚህ ያው እንግዲህ ህመሙ ነው በእጃችን የጣለብን እንጂ በቁሟ እየሄደች አልወደቀችም። ያው ራሷን ስትዝል ተሸክመን ወሰድናት ሐኪም ቤት። በመኪና ይዛ ስንሄድ እዛ ቀረች። ችግሯን ሳንረዳላት ሕክምና ሳታገኝ መሞቷ ነው እኔ የጎዳኝ እንጂ ሰው መቼም ሲፈጠር መሞቱን እናውቃለን። የጀመረችው ጅማሮ ካለ የሰራችውን በጎ ስራ የጀመረችውን እናንተው ጨርሱላት። እንግዲህ ጨርሱላት፣ ግብ አድርሱላት።
እሺ።
ታሪኳ እንዳይቀበርባት ልጄ ቀሪ
እንድታርፍ አደረገልኝ። የእሱ ሕክምና ነው የሚበልጠው። የሰው ሕክምና ዋጋ የለውም መስሎኝ ነው የወሰድኩት። ስላቀፋት ምንም አሁን ትቼዋለሁ። በቃ ይቅር በሉኝ። ያጠፋውም የበደልኳችሁም ሰዎች ካላችሁ በዛሬው ቀን ይቅር በሉኝ። ልጄንም እናንተንም ልጄን እንደምወድ እኔም ድሮም የበቆጂን ሕዝብ እንደማልጠላ ታውቁኛላችሁ። ማንንም አልጠላ፣ ግን እንዲህ አይነት አደጋ በጠላት ቤትም አይግባ። የድንገተኛ ሞት ለማንም አይስጥ። እኔ ወዳችኋለሁ፣ አመሰግናችኋለሁ።
እሺ፣ ጠፋ እንግዲህ ነው። እሺ፣ መጨረሻ ቅዱስና ገና
ትላንት ቤተሰብ ጋር በዓልን ላሳልፍ ብላ ሄዳ፣ ሳውዲ የምትገኘው ላሳልፍ ብላ ሄዳ እንግዲህ ድንገት ነው በዓሉን እያሳለፈች ወድቃ በዛው ህይወቷ ያለፈው እና ለብዙዎች የምትደርስ ምስኪን እህቴ ነገ ከቻልኩ በጠዋት ወደዛም ስለሚሄድ ብዬ ነው። Normally ከእግዚአብሔር ጋር አሁን መጨረስ አለብኝ ብዬ ይህንን ነገር ዋጋ እያስከፈለንም እንደዚህ በምሽትም እያደረግን ያለ ነው እና አንዳንድ ጊዜ መልእክት ማስተላለፍ የምፈልገው ህይወት አጭር ናት እና እባካችሁ የምናደርገውን ነገር እንወቅ። ህይወት ድንገት ነው የምታልፈው። ስለዚህ ኮንትራት በሆነ ዓለም ለስጋ የሚሆን ብቻ ነገር አድርገን እንዳናልፍ። እሷስ መልካም ነገር ስታደርግ የነበረች እህታችን ነበረች እና ያው በዚሁ አጋጣሚ ሀዘኔንም ለመግለጽ ነው። ለሁላችንም ብቻ በህይወት ያቆየን። ጸሎት አድርጎ እግዚአብሔር ከክፉ ነገር ይጠብቃችሁ፣ ከድንገተኛ ሞት ይጠብቃችሁ። የደረስንበትን ደግሞ ወረቀት እንትን እልልሻለሁ። Live ላይ ከሆንን እንግዲህ ጨርሼ ነው።
ጀምሮ አብረን ነበር።
አንድ ቀን እኮ ተለቅሶ አያልቅም እኮ፣ ሁሌ ትዝታዋ በውስጣችን ይኖራል። ሁሌም እያስታወስናት እናለቅሳለን። ዛሬ አልቅሰሽ አትጨርሺውም። እሺ ማማዬ፣ መቼም የማትረሳ ሰው ናት።
ኧረ በስመ አብ። አዚዛዬ እግዚአብሔር መወለድ ቋንቋ ነው። እህትሽም ጓደኛ
እውነት ነው፣ እውነት ነው ሳርዬ፣ እውነት ነው ሳርዬ፣ እውነት ነው ማሮ።
ከጓደኝነት አልፎ የስራ ባልደረባ የሆነች፣ ስጮህባት ምን ብልባት አያዚዛዬ አያዚዛዬ አይ አንቺ ነገር አትናደጅ ትለኛለች። አትናደጅ፣ ምን ታመጫለሽ ብትናደጂ? ትልቅ ሰው ለትንሽ ትልቅ ነበረች መሲ። በእውነት እውነቴን ነው። ማፊ ዘየሃ መሲ፣ መሲ ማፊ ዘየሃ። የልጄ ጓደኛ ናት መሲ።
ለሁሉም ባታይ ነበረ። እግዚአብሔር ሁላችሁንም መጽናናት ይስጥ።
ተረጋጊ አዚዛ።
በቃ ቻው አዚዛ። እኔ ስላየሁሽ ነው የገባሁት። የማወራው ሁሉ ጠፍቶኝ፣ የምጠይቀው ጠፍቶኝ፣ መቅዲ ስትደውልልኝ ነው የማወራው ሁሉ ጠፍቶኝ፣ መቅዲ ደውላ እንዲህ እኔ አላመንኩም። አረጋሽ ትሙት ስትደውልልኝ ደንግጬ ማንን ልጠይቅ? ዋይ ደግሞ እኮ አውርቻታለሁ። አንድ ወንድማችን እዛ ታስሮ በእሱ የተነሳ አውርቻት ነበር። ይሁን በቃ ለበጎ ነው፣ ለበጎ ነው የመጣው። መቻለሁ እንኳን ሀገሯ ገባች እንደተንከራተተች አትቀርም።
አልሐምዱሊላህ።
ሀገሯ ላይ ራሱ እኮ አንድ ነገር ነው።
በእናቷ ቤት ሳርዬ፣ በእናቷ ቤት ነው። ወንድሟች ላይ ነው የሞተችው። ልጆቿ ላይ፣ እናቷ ላይ፣ እናቷ ቤት ነው የማይሞተችው። አልሐምዱሊላህ አልተንከራተተችም።
ደግ ናት። ደግ ደግነት
አዲስ አበባ እንኳ ራሱ፣ አዎ፣ አዲስ አበባ ራሱ ብትሞት ባዶ ቤት ውስጥ ነበር የምትሞተው። ወላሂ እዛ ቪላ ቤት ውስጥ ብቻዋን ነበር የምትኖረው።
አዚዛዬ በባለፈው የዛሬ ስንት ቀን ነው አጂ ቤቱን ቀርጻ የመሲ ቤት እኮ መሲ መታት ነኝ ደግሞ መሲ ማናት አንቺ የማትዞሪበት የለም አልኳት። አጂ መሲ መሲ አንቺ ነሽ አየንሽ ስትለኝ እሷ ጋር ሂደሽ ነው። ኧረ በእናትሽ ሰላም በይልኝ እዚህ ቤት ውስጥ እንዲህ እንደምትቆረው ብዬ ቀርጻ ላከችልኝ። ሳይ በቃ
እንድታርፍ አደረገልኝ። የእሱ ሕክምና ነው የሚበልጠው። የሰው ሕክምና ዋጋ የለውም መስሎኝ ነው የወሰድኩት። ስላቀፋት ምንም አሁን ትቼዋለሁ። በቃ ይቅር በሉኝ። ያጠፋውም የበደልኳችሁም ሰዎች ካላችሁ በዛሬው ቀን ይቅር በሉኝ። ልጄንም እናንተንም ልጄን እንደሞት እኔም ድሮም የበቆጂን ሕዝብ እንደማልጠላ ታውቁኛላችሁ። ማንንም አልጠላ፣ ግን እንዲህ አይነት አደጋ በጠላት ቤትም አይግባ። የድንገተኛ ሞት ለማንም አይስጥ። እኔ ወዳችኋለሁ፣ አመሰግናችኋለሁ።
እሺ።